ብሉይ ኪዳን ዘመን እግዚአብሔር ሕዝቡን የሚመሩ መሪዎችን በመንፈስ ቅዱስ ኃይልን ያስታጥቃቸው ነበር፣ ጥበብን ይሰጣቸው ነበር። መንፈስ ቅዱስ እየመራቸው እየነዳቸው የሚጽፉ ነበሩ፣ የሚተነብዩ ነበሩ፣ ሕዝብን የሚያስተምሩ ነበሩ። ሕዝብና ነገስታቶች በሚያምፁ ጊዜ ደግሞ የእግዚአብሔር አፍም ሆነው እግዚአብሔር የተናገረውን የሚናገሩ ነበሩ። ዳግመኛ መወለድ ማለት ግን በልጁ በክርስቶስ ኢየሱስ አምኖ የዘላለም ምን ሕይወት ማግኘት። አራት ነጥብ። ትንሣኤውንና ሞቱን አበረ ማንም የመንፈስ ቅዱስ ስጦታ ተካፋይ መሆን አይችልም። Because ሰው የማይሰጠው በምርጫችሁ የተቀበላችሁት ያ የዘላለም ሕይወት ያ የዳናችሁበት እውነት እናንተ ጋር ስላለ 24 ሰዓት ተኝተ አልጋ እስኪጎረጉድ ድረስ ተኝተ እስኪሰበር ድረስ ተኝተ መንፈስ ቅዱስ በእኔ ላይ ይሰራል ከኔ ጋር አለ ማለት ውሸት ነው። በውስጣችሁ ያለውን መንፈስ ልታነቃቁት ይገባል። ሁልጊዜ ነቅታችሁ ልትጠብቁት ይገባል። መንፈስ ቅዱስ ማን ነው የሚለውን ከስላሴ አካል አንዱ መሆኑን በደንብ በግልጽ መጽሐፍ ቅዱስ በሚሰጠን ማስረጃ መሰረት በደንብ አይተናል። ይህንንም ክፍል ከዛ የቆምንበትን ስፍራ የምታስታውሱ ሰዎች እስቲ መንፈስ ቅዱስ በብሉይ ኪዳን ዘመን፣ አንዳንድ ሰዎች ይህንን ትምህርት መማር ለምን አስፈለገን? በብሉይ ኪዳን ወይም በአዲስ ኪዳን የመንፈስ ቅዱስን አሰራር፣ ባህሪ፣ አገላለጡን መማር ያስፈለገው አንዱ ምክንያት ምንድነው? በጣም በዚህ ዘመን ያው እንደምታውቁት ብዙ አይነት አዳዲስ አስተምሮቶችና ልምምዶች በምድራችንም ላይ በሌላውም ዓለም እያየን ነውና ፈጽሞ መንፈስ ቅዱስ በብሉይ ኪዳን እንደማይሰራ የሚያምኑና የሚረዱ ሰዎች አሉ። መንፈስ ቅዱስ በብሉይ ኪዳን ዘመንም ይሰራ ነበር። ከክርስቶስ ኢየሱስ ትንሣኤ በኋላ ብቻ ነው መንፈስ ቅዱስ የሚሰራው የሚሉ ሰዎች አሉ። ወይንም ደግሞ መንፈስ ቅዱስ በዮርዳኖስ በእርግብ መልክ በክርስቶስ ኢየሱስ ላይ ከተገለጠ ጊዜ ወዲህ ብቻ ነው የሚሰራው ብሎ የሚያምኑ ሰዎች አሉ። አሰራሩ ይለያያል እንጂ እግዚአብሔር አብ በዛም ዘመን በተመረጡ ሰዎች ሁሉ ላይ መንፈሱን በማፍሰስ ይሰራ እንደነበረ ጥቂት ይሄንን እናያለን። ክብር ለኢየሱስ ይሁን። So ወደዚህ ሀሳብ እየሄድን የመንፈስ ቅዱስ ስጦታ በዚያም ዘመን በዚህም ዘመን ለምን ተሰጠ የሚል ሀሳብ ደግሞ እናያለን። መንፈስ ቅዱስ በብሉይ ኪዳን ዘመንም ይሁን በአዲስ ኪዳን አሁን ባለንበትም ባለፈውም ዘመን ለምን ተሰጠ ከተባለ ጥቂት ነገሮች አነሳላችኋለሁ። አማኞችን በአገልግሎት ኃይል ለማስታጠቅና ጥልቅ ወደሆነ መንፈሳዊ ሕይወት ውስጥ በአገልግሎት ኃይል ለማስታጠቅ ወይንም ደግሞ ለማስገባት የተሰጠ የእግዚአብሔርን ሀሳብ ለመረዳትና ለማስረዳት እንዲጠቅም የመንፈስ ቅዱስ አገልግሎት በዚያም ዘመንም ይሁን በዚህ ዘመን ከተሰጠበት አንዱ ነገር ሰዎችን ለአገልግሎት ኃይል ለማስታጠቅና የእግዚአብሔርን ሐሳብ ለማስረዳትና ደግሞ ለመረዳት። ምን ማለት መሰላችሁ? ለምሳሌ አንድ ነብይ፣ ሐዋርያ or ፓስተር፣ አንድ አማኝ በእግዚአብሔር ሕዝብና በእግዚአብሔር ፊት መካከል ቆሞ የእግዚአብሔርን ድምፅ እሰማለሁ የሚል ከሆነ ወይም የእግዚአብሔርን ድምፅ ይሰማል የሚባል ከሆነ ያ የእግዚአብሔርን ድምፅ ሊያሰማው የሚችለው ማን ነው? መንፈስ ቅዱስ። ሊያስረዳው የሚችለው ማን ነው? መንፈስ ቅዱስ። የሰማውን የእግዚአብሔርን ድምፅ የሚያስረዳበትም ኃይል ማን ይባላል? መንፈስ ቅዱስ። ካልሆነ ሰው በመንፈስ ሰምቶ በስጋ የሚያስረዳ ከሆነ ብዙ ነገር miss ያደርጋል። በመንፈስ ሰምቶ በመንፈስ የሚያስረዳ ከሆነ ግን መልእክቱም sharp ይሆናል። እግዚአብሔርን መናገርና ማስተላለፍ የፈለገው ነገር በቀጥታ ይተላለፋል ማለት ነው። ሌላው ደግሞ በብሉይ ኪዳን የመንፈስ ቅዱስ ሌላው አሰራር ወደፊት በአዲስ ኪዳን የተፈጸመውን የመንፈስ ቅዱስን ሙላት የማለማመድ ስራ ይሰራ ነበር መንፈስ ቅዱስ። በብሉይ ኪዳን ዘመን ላይ ሆኖ በአዲስ ኪዳን ወደፊት የሚለው ይሄንን ዘመን ነው። በአዲስ ኪዳን ስለሚሰሩ አሰራሮች ሁሉ ልምምድን ምን ይል ነበረ? ያስተምር ነበር። ጥቅስ እሰጣችኋለሁ። ጊዜ ካለን አንዳንዱን እያነበብን እንሄዳለን። ኢሳይያስ 44 ከቁጥር 3። አሁን ልብ በሉ እንግዲህ በብሉይ ኪዳን ዘመን መንፈስ ቅዱስ አይሰራም ብሎ ለሚሞግቷችሁ ሰዎች እውነተኛ የሆነ ማስረጃ ነው በብሉይ ኪዳን ላይ ደግሞ እናገኛለን። በዛን ዘመን እንግዲህ መንፈስ ቅዱስ የማይሰራ ቢሆን ኖሮ እነኚህ መልእክቶች በብሉይ ኪዳን መጽሐፍት ውስጥ ሊቀመጡ ባልተገባ ነበር። የሚሰራባቸውም ደግሞ ባሪያዎች ነበሩ። በክርስቶስ ኢየሱስ ስም ስፍራውን አነባለሁ። መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ ምን እላለሁ? አፈሳለሁ።
አያችሁ፣ በዚህ በአዲስ ኪዳን ወይም በሚመጣው ዘመን ላይ እግዚአብሔር መንፈሱን ባንተና በልጆች በዘርህ ላይ እንደሚያፈስ ቀድሞውኑ ምን ይል ነበር? ይናገር ነበር። ወደፊት የሚሆነውንም ይናገር ነበር። አማኞች ሁሉ በጌታችን በኢየሱስ ክርስቶስ ትእዛዝ መሰረት አብ የሰጠውን ተስፋ በመንፈስ ቅዱስ መጠመቅን በታላቅ ጉጉት መጠባበቅንና በጽናት መፈለግን እንዲችሉ አድርጓቸዋል። ሁላችሁም የምታውቁት ጥቅስ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20 ያለውን ስፍራ እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ስፍራ ላይ ለሐዋርያቱ ከሰጠው ታላቁ ተልእኮ ከሚባለው አንዱ ይሄ ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የነገርኳችሁንም ሁሉ እያስተማራችኋቸው ምን ያድርጓቸው ይላል? ደቀ መዛሙርት ያድርጓቸው። አያችሁ፣ ኢሳይያስ ላይ የተነገረውን የትንቢት ቃል መጥታችሁ ማቴዎስ መጀመሪያ ላይ ታዩታላችሁ። ወይም የመጀመሪያው የብሉይ ኪዳን መጽሐፍ ላይ ጌታችን ኢየሱስ ክርስቶስ ትላንት አብ የተናገረውን ነገር ሲደግም ታያላችሁ። ክብር ለኢየሱስ ይሁን። ስለዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። ይህ በመጀመሪያዊቱ ቤተ ክርስቲያን ውስጥ በነበሩት ሁሉ ዘንድ የሚታወቅ ልምምድ ነበር። ከዚህ ጋር ለሕይወትና ለአገልግሎት የሚሆን መሞላትና በአገልግሎት ውስጥም ጥቅም ላይ የሚውሉ የመንፈስ ቅዱስ ስጦታዎችን መቀበልም ጭምር ይመጣሉ። አንዳንድ ጊዜ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን በልባቸው አምነው በአፋቸው መስክረው የዘላለም ሕይወት ካገኙባት ቀን ጀምሮ የመንፈስ ቅዱስ ስጦታን እንደሚቀበሉ ያስባሉ። No፣ ከዛን ቀን ጀምሮ አይደለም የመንፈስ ቅዱስን ስጦታ የምትቀበሉት። በዚያን ቀን የሚሆነው ወይም ከዚያን ቀን ጀምሮ የሚሆነው መታተም ነው የሚሆነው። ለቤዛ ቀን የተባለውን ያንን ቅዱሱን መንፈስ ምን ማለት መታተም ነው የሚሆነው። መሞላት ግን እለት እለት ነው። መሞላት እለት እለት ነው እና አንዳንዴ ገጥሟችሁ ሊሆን ይችላል። አንዳንድ ሰዎች ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው ይቀበላሉ። ምናልባትም እድል ያገኙ ደህንነት ይማራሉ፣ ጥምቀት ይማራሉ፣ አገልግሎት ይማራሉ፣ ደቀ መዝሙር ይሆናሉ ምናምን። ከዛ የመንፈስ ቅዱስን ስጦታ ፍሬዎች በእነዚህ ሂደቶች ውስጥ እግዚአብሔር አምላክ አሳልፎ ሊሰጣቸው ይችላል። አንዳንድ ሰዎች ደህንነት እየተማሩ መንፈስ ቅዱስን ተሞልቻለሁ ይላሉ። አንዳንድ ሰዎች ጥምቀት እየተማሩ መንፈስ ቅዱስን ተሞልቻለሁ ይላሉ። መሞላት አንድ ቀን አይደለም። ደህንነት ስትማር አይደለም፣ ጥምቀት ስትማሪ አይደለም፣ ስትጠመቂ ብቻ አይደለም፣ ደቀ መዝሙር ስትሆን አይደለም። መሞላት እለት እለት ነው። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ጸጋው አንድ ነው ይላል አይደል? ስጦታው ግን ልዩ ልዩ ነው። ስለዚህ ልዩ ልዩ የሆኑ ስጦታዎችን ሁሉ እግዚአብሔር በተለያየ ጊዜና በተለያየ አጋጣሚ ለአማኞች ይሰጣቸዋል። ለምን አይነት ሰዎች ይሰጣቸዋል የሚለውን ወደ በኋላ ላይ እናያለን። እዚህ ክፍል ላይ ግን ሳልነግራችሁ የማላልፈው አንድ ነገር ቢኖር ማንም አማኝ እስከ ጥግ ተራራን ተነቅለ ወደ ባህር ውስጥ ውደቅ ብሎ የሚል እምነት እንኳን ቢኖረው ማንም ሰው ክርስቶስ ኢየሱስን የግል አዳኝ አድርጎ በተቀበለበት በዚያ ቅጽበት የመንፈስ ቅዱስ ስጦታን አይቀበልም። መጽሐፉ ምን እያለን ነው? ደግመን እንየው። በአብ በወልድ በመንፈስ ቅዱስ ስም ምን እያላችኋቸው? እያጠመቃችኋቸው። የመንፈስ ቅዱስ ስጦታ የሚመጣው ከዚህ በኋላ ነው። ለሐዋርያቱ የተሰጠውን ትእዛዝ መቀበል የግድ ነው። ምክንያቱም በዚህ ባየነው ክፍል ላይ ማቴዎስ 28 19 20 ለሐዋርያቱ የተሰጠ ትእዛዝ ነው፣ ልንቀበለው ግድ ነው። ከታች ደግሞ ሌላ አንድ ጥቅስ እናያለን። ሉቃስ 24 49ን ያዙ። እንዴት ነው የተሰጠን? እንዴት ነው የተላለፈው? እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ምን በሉ አለ ጌታ ኢየሱስ፣ ቆዩ። ከላይ ምን እስክትቀበሉ? አያችሁ፣ መንፈስ ቅዱስን ብቻ አይደለም ኃይልን ለመቀበል እንኳን መጠበቅ ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን መጥቶ ሐዋርያት ሥራ ምዕራፍ 1 ከ8 በኋላ ስታነቡ ታያላችሁ። እነኚህን ሐዋርያቶች በተናገራቸው ጊዜ ምናልባትም እነሱ በሰዓቱ ኢየሱስ ከነርሱ ጋር ስለነበረ የሆኑ የነበሩ ተአምራቶች፣ ድንቆች ሁሉ በእነሱም ሕይወት ላይ እንደሚሆንና እንደሚገለጥ እርግጠኛ ሆነው ቢወጡ የሚገጥማቸውን ነገር ኢየሱስ ያውቃል። ስለዚህ የሚገጥማቸው ነገር እንዳይገጥማቸውና ሩጫቸው እንዳይገታ ምን አላቸው? ኃይልን እስክትቀበሉ በኢየሩሳሌም ምን በሉ ቆዩ። ሐዋርያት ሥራ መጽሐፍ ላይ እንደውም ቃል በቃል እንደዚህ ነው፣ ኃይልን ከተቀበላችሁ በኋላ ግን ይላል በይሁዳ በኢየሩሳሌምና በሰማሪያ እስከ ምድር ዳርቻ ሁሉ ምኖቼ ትሆናላችሁ? ምስክሮቼ ትሆናላችሁ። ምስክር ለመሆን በራሱ ማለት ነው መንፈሱን መቀበል ኃይሉን መቀበል ያስፈልጋል። በጌታ በኢየሱስም ይሄንን መቀበል ይሆንላችሁ።
ሐዋርያት ሥራ ምዕራፍ 1 ከቁጥር 4 እስከ 8። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። አያችሁ። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ምን በሉ ጠብቁ አላቸው። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? ትጠመቃላችሁ አለ። አያችሁ፣ እነኚህ ሰዎች እነኚህ ሐዋርያቶች ከኢየሱስ ጋር እያሉ ገና በመንፈስ ቅዱስ ምን አላሉም ማለት ነው፣ አልተጠመቁም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስንት ነገር ነገራቸው? ሶስት ነገር። የመጀመሪያ ጠብቁ አላቸው። ከዛስ በኋላ ትጠመቃላችሁ አለ። ከዛ የተስፋውን ቃል ያዙ አላቸው። ቁጥር 6 እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስት ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁምንም? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ምን ትላላችሁ? ትቀበላላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ስለዚህ እግዚአብሔር መጠበቅ የምንችልበትን በጌታ በኢየሱስ ስም መንፈሱን ኃይሉን መቀበል የምንችልበትን ጸጋ ያብዛልን። ሌላው ጥቅስ ሰጥቻችሁ ልለፍ። ሐዋርያት ሥራ ምዕራፍ 2:4፣ ሌላው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 31 ሙሉን ታነቡታላችሁ። እንደገና ሐዋርያት ሥራ ምዕራፍ 10 ቁጥር 44 እስከ 46። ስለዚህ የነበሩትን የመንፈስ ቅዱስ የብሉይ ኪዳን የተስፋ ቃሎችን እንደዚህ ካየን መንፈስ ቅዱስ በብሉይ ኪዳን ደግሞ እግዚአብሔር ይሰጥ የነበረው ለነማን ወይም ለምን አይነት ሰዎች እንደነበረ ደግሞ እናያለን። በብሉይ ኪዳን ዘመን እግዚአብሔር ሕዝቡን የሚመሩ መሪዎችን በመንፈስ ቅዱስ ኃይልን ያስታጥቃቸው ነበር፣ ወይንም ደግሞ ጥበብን ይሰጣቸው ነበር። የእግዚአብሔርን ሕዝብ የሚመሩ መሪዎችን እግዚአብሔር በመንፈስ ቅዱስ አማካይነት ኃይልን ይሞላቸው ነበር፣ ደግሞም ጥበብንም ይሰጣቸው ነበር። ብዙ ነገስታቶችን ማንሳት ይቻላል። ለምሳሌ ሙሴን ብታዩ፣ አሮንን ብታዩ፣ ዳዊትን ብታዩ ዘኍልቍ ምዕራፍ 11 ቁጥር 17 እኔም ወርዳለሁ በዚያም አነጋግርሃለሁ በአንተም ካለው መንፈስ ወስጄ በእርሱ ላይ አደርገዋለሁ ይላል። ስለዚህ የእግዚአብሔር መንፈስ ያኔም በስራ ላይ ነበረ። ሌላው ዘኍልቍ 11 ከቁጥር 24 እስከ 30፣ አንደኛ ሳሙኤል ምዕራፍ 16 ቁጥር 13። ስለዚህ ለተለያዩ አገልግሎት ሰዎችን በጥበብና በብልሃት ይሞላቸው ነበር። እነኚህ ክፍሎች ላይ በግልጽ ታዩታላችሁ። ዘፍጥረት ምዕራፍ 41 ቁጥር 38 ፈርዖንም ሎሌዎቹን እንዲህ አላቸው፣ በውኑ የእግዚአብሔር መንፈስ ያለበትን እንዲህ ያለ ሰው እናገኛለን ብሎ ጠየቃቸው። ሙሴን የሚመራው ማን ነበረ? የእግዚአብሔር መንፈስ። ዘጸአት 31 ከቁጥር 1 እስከ 11 እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኡሪ ልጅ ባስልኤል በስሙ ጠርቼዋለሁ አለና ቁጥር 3 ላይ በስራ ሁሉ ብልሃትንም በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ምን አልኩበት ሞላሁበት ተብሎ ተጽፏል። ስለዚህ በብሉይ ኪዳንም እግዚአብሔር ለሚፈልጋቸውና ለመረጣቸው ፕሮግራም ላደረጋቸው ሰዎች ሁሉ ከመንፈሱ ያካፍል ነበር። ኢዩኤል ምዕራፍ 2 ቁጥር 28 ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሹ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዛዝቶችም ራእይን ያያሉ። ይህ ሁሉ እየነገርኳችሁ ያለሁት በብሉይ ኪዳን ስለ መንፈስ ቅዱስ አሰራርና ስጦታ የሚናገረውን ክፍል ነው። ሕዝቅኤል 11:19 በትእዛዝ የሚሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አዲስ መንፈስ እሰጣለሁ። አዲስ መንፈስ በአዲስ ኪዳን አይደለም የተጀመረው፣ በብሉይ ኪዳንም ነበረ። አዲስ መንፈስ እሰጣለሁ፣ ከስጋቸውም ውስጥ የድንጋይን ልብ አወጣለሁ፣ የስጋንም ልብ እሰጣቸዋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላካቸው እሆናለሁ። እንግዲህ በብሉይ ኪዳን የእግዚአብሔር ቃሎች እንደተናገሩ ፈቃዱን በድንቆች አማካይነት እንዲያሳዩና የእርሱን ስራ እንዲሰሩ በተለያየ ዘዴዎች መንፈስ ቅዱስ በእግዚአብሔር ሰዎች ላይ ፈሶ ነበር። ለምሳሌ እግዚአብሔር የመረጣቸው ሰዎች በብሉይ ኪዳን ዘመን መንፈስ ቅዱስን ተቀብሎ መንፈስ ቅዱስ እየመራቸው እየነዳቸው የሚጽፉ ነበሩ፣ የሚተነብዩ ነበሩ፣ ሕዝብን የሚያስተምሩ ነበሩ። ሕዝብና ነገስታቶች በሚያምፁ ጊዜ ደግሞ የእግዚአብሔር አፍም ሆነው እግዚአብሔር የተናገረውን የሚናገሩ ነበሩ። ለምሳሌ በኤልያስ ላይ ይሰራ የነበረው የማ መንፈስ ነው? የእግዚአብሔር መንፈስ ነው አይደል? ታዲያ በብሉይ ኪዳን ዘመን መንፈስ ቅዱስ አልሰራም ማለት ይቻላል? እስቲ አይቻልም በሉ። እሺ፣ በኤልሳ ላይ ይሰራ የነበረው መንፈስ፣ በኤሊ ላይ ይሰራ የነበረው መንፈስ፣ በዳዊት ላይ ይሰራ የነበረው መንፈስ፣ በሰለሞን ላይ ይሰራ የነበረው የጥበብ መንፈስ፣ እነዚህ ሁሉ የማን መንፈስ ናቸው? የእግዚአብሔር መንፈስ ናቸው። አንደኛ ሳሙኤል ምዕራፍ 13 ቁጥር 25።
እሺ፣ መሳፍንት 14 ቁጥር 19፣ መሳፍንት 13 25። የእግዚአብሔርን መንፈስ በጾርና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመር። የባሪያውን መንፈስ፣ ያ ፍርሃት የገጠመው ድንጋጤ እንዲደበቅ ያደረገው ነገር ከሱ ህይወት ላይ እንዲወገድ እግዚአብሔር በመንፈሱ ምን ይለው ጀመረ? ባሪያውን ያነቃቃው ጀመር። የእግዚአብሔር መንፈስ የሚያነቃቃ ነው። ክብር ለኢየሱስ ይሁን። Okay፣ መንፈስ ቅዱስን በአዲስ ኪዳን አይተን እንጨርሳለን ለዛሬ። መንፈስ ቅዱስ በአዲስ ኪዳን። በብሉይ ኪዳን መንፈስ ቅዱስ በተመረጡ ሰዎች ላይ ብቻ ሲወርድና ሲሰራ እንደነበረ በስፋት ተመልክተናል። ከዚያ ደግሞ በአዲስ ኪዳን ዘመን እግዚአብሔር በበዓለ 50 የመንፈስ ቅዱስ መምጣት የመጀመሪያ መነሻ አድርጎ በወሰነው በውሃና በመንፈሱ ወንጌሉን በተቀበሉ፣ ሞትንና ትንሣኤውንም በሚያምኑ፣ በእምነታቸው አማካይነት የኃጢአትን ይቅርታ ላገኙ ቅዱሳን ሁሉ መንፈስ ቅዱስን ሰጠ። አሁን እዚህ ጋር ያለውን ልዩነት ባጭሩ ላስረዳችሁ። በብሉይ ኪዳን ዘመን ለነማን ተሰጠ አለ? እግዚአብሔር ምን ላላቸው? ለመረጣቸው ለተወሰኑ ወይም ለጥቂት ሰዎች ሰጠ። አሁን ግን በአዲስ ኪዳን ለነማን ሰጠ ይላል? ለአማኞች፣ ንስሐ ለገቡ፣ ኃጢአታቸው ምን ላለላቸው? ለተሰረየላቸው፣ በውሃ ጥምቀት ለሚያምኑ፣ ሞቱንና ትንሣኤውን ደግሞ ምን ለሚሉ? ለሚተባበሩ ለነርሱ ሁሉ። አሁን እዚህ ውስጥ ይሄን criteria የሚያሟላ ሰው ካለ በእርግጠኝነት መንፈስ ቅዱስን ተቀብሏል። አግኝታችሁኛል? አግኝታችሁኛል? ክብር ለኢየሱስ ይሁን። ዮሐንስ 3 ቁጥር 6 እና 7፣ ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ከፈሪሳውያን ወገን የሆነ የአይሁድ አለቃ፣ ሕግ አዋቂ፣ የተማረ፣ እግዚአብሔርንና እግዚአብሔርን ቃል ጠንቅቄ አውቃለሁ የሚል፣ ድንገት ግን ኢየሱስን ለመቀበል የእግዚአብሔር ልጅ መሆኑን ለማመን ልቡ የተከፈተ ሰው ገጠመውና ኢየሱስ ክርክር ጀመሩ። አንተ ከእግዚአብሔር ዘንድ እንደሆንክ፣ የእግዚአብሔር ልጅ እንደሆንክ አውቃለሁ ብሎ መጣ። እንደውም ክፍሉ ላይ ሲናገር በሌሊት መጣ ይላል። በሌሊት ኒቆዲሞስ የመጣበት የራሱ ምክንያት ሊኖረው ይችላል። ምናልባት ከሚቃወሙት ሰዎች ለመሸሽ ሊሆን ይችላል። ምናልባት ከረፈደ ኢየሱስ busy ስለሚሆንበት እግሩ ስር ቁጭ ብሎ ከሱ እውነት ለመስማትና ለመማር ፈልጎ ሊሆን ይችላል። ነገር ግን ቁጥር 2 ላይ ያለውን ስሙ። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። አያችሁ፣ ከነበሩት ሰዎች አብዛኛዎቹ የእግዚአብሔር ልጅ መሆኑን እርግጠኛ ሆነው እያወቁ የሚያደርገው ተአምራት ነበረ እነሱን ግራ የሚያጋባቸውና ኢየሱስን እንዳይቀበሉ የሚያደርጋቸው። ሁል ጊዜ ከእናንተ የተሻለ ነገር ሰዎች ላይ ሲታይ በጣም እንደውም appreciate ልታደርጉ ነው የሚገባው። የግድ እናንተ ላይ መሆን የለበትም። እግዚአብሔር አንድን ሰው ሲቀባ ለሕዝብ ነው የሚቀባው አይደለ? እውነት ውሸት? ስለዚህ አንድ ሰው ላይ የተገለጠ የጸጋ አሰራር፣ አንድ ሰው ላይ የተገለጠ የመንፈስ ቅዱስ አሰራር በጣም ደስ ሊያሰኛችሁ ነው የሚገባው። በዛ ውስጥ እናንተ impart ታደርጋላችሁ፣ ያንን መንፈስ ትካፈላላችሁ። ክብር ለኢየሱስ ይሁን። እና በኢየሱስ የሚሆነውን ተአምራት ያያሉ፣ ይቆጥራሉ፣ ለመቀበል ለማመን ግን ይቸገራሉ። ይሄ ሰው ግን ስላመነ ማልዶ ተነሳ። ከዛ ኢየሱስም እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። አሁን ዳግመኛ ስለመወለድ ኒቆዲሞስ አይገባውም። ሰው እንዴት ነው ተመልሶ ወደ እናቱ ማህፀን ወደ እናቱ ሆድ ይገባል ወይ? ምንድን ነው የምታወራኝ ብሎ ይሞግተዋል። ቁጥር 4 ላይ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይቻላልን? አለው። እንዴት እንደሚቻል ኢየሱስ ሲነግረው ስሙ። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊገባ፣ ከውሃና ከመንፈስ ያልተወለደ ሰው ካለ ግልጽ አማርኛ ነው መጽሐፉ የሚናገረው፣ ወደ እግዚአብሔር መንግሥት ሊገባ አይችልም። ክብር ለኢየሱስ ይሁን። ስለዚህ ቁጥር 6 ላይ ቅድም ያነሳነው ሐሳብ ከስጋ የተወለደ ስጋ ስለሆነ ማለት ነው። ከመንፈስ የተወለደ ግን መንፈስ ነው። ስትጠመቁ የተጠመቃችሁ ሰዎች ብዙዎቻችሁ ታውቃላችሁ። እንግዲህ በወንጌል አማኞች አብያተ ክርስቲያናት ህብረት doctrine የጥምቀት ስርዓታችን ምን እንደሆነ ለብዙዎቻችሁ ግልጽ ነው ብዬ አስባለሁ። So ሊያጠምቋችሁ የሚችሉ አስተማሪዎቻችሁ፣ መጋቢዎቻችሁ፣ አገልጋዮቻችሁ በውሃ ውስጥ ምን ይሏችኋል? ይደፍቋችኋል። አይደለ እንዴ? በደፈቋችሁ ጊዜ ምን እያላችሁ ነው ማለት ነው? በአብ በወልድ በመንፈስ ቅዱስ ስም ብለው ሲያደፍቋችሁ ልክ እናንተ በዛ movement ከሞቱ ጋር ተባብሬያለሁ እያላችሁ ነው። ሲያነሷችሁና ደግሞ ሲያቀኗችሁ ምን እያላችሁ ነው? ከምኑ ጋር? ጌታ ኢየሱስ ይባርካችሁ። ከትንሣኤው ጋር ተባብሬያለሁ። ይህንን ካላልክ በስተቀር የመንፈስ ቅዱስ ስጦታዎች ወደ አንተ ህይወት መምጣትና ፍሬው ባንተ ላይ መታየት አይችልም። አንዳንድ ጊዜ ድንገት የሚገለጡ ነገሮችን፣ ድንገት ስሜት የሚነግርህን፣ የሚሰማህን ነገር ስላልክ መንፈስ ቅዱስ እያወራህ ነው ማለት አይደለም። መንፈስ ቅዱስ እያወራሽ ነው ማለት አይደለም። ድንገት አንድ ቀን ራእይ ስላየሽ፣ አንድ ቀን ህልም ስላየ፣ የሚፈጸምም የማይፈጸምም ነገር በህይወት ላይ ስላየ የመንፈስ ቅዱስ ስጦታ አንተ ጋር አለ ማለት አይደለም። ትንሣኤውንና ሞቱን ባበረ ማንም የመንፈስ ቅዱስ ስጦታ ተካፋይ መሆን አይችልም። ዳግመኛ መወለድ ያስፈልጋል ብሎ ለኒቆዲሞስ ኢየሱስ ሲነግረው ግራ ገባው። እንዴት ሊሆን ይችላል? ሰው ከሸመገለ በኋላ እንደገና ወደ እናቱ ማህፀን ተመልሶ ገብቶ ይወጣል? ግራ ገባው። ዳግመኛ መወለድ ማለት ግን በልጁ በክርስቶስ ኢየሱስ አምኖ የዘላለም ምን ህይወት ማግኘት። አራት ነጥብ። በእውነት እድለኞች ናችሁ ዳግመኛ የተወለዳችሁ እናንተ ቅዱሳኖች፣ እኔን ጨምሮ እድለኞች ነን። ጌታ ምስክሬ ነው፣ እድለኞች ነን። የመጨረሻው ዘመን እየደረሰ ነው። የመጨረሻው ዘመን ምልክቶች በደንብ እየታዩ ነው። በእርግጠኝነት የምነግራችሁ ቅዱሳኖች፣ ዛሬ ጌታ ብትሄዱ፣ ጌታ ዛሬ ወደኛ ሊወስደን ቢመጣ በእውነት ነው የምላችሁ ደስ ሊላችሁ ይገባል። Because ሰው የማይሰጠውን በምርጫችሁ የተቀበላችሁት ያ የዘላለም ህይወት፣ ያ የዳናችሁበት እውነት ከእናንተ ጋር ስላለ፣ ዓለም ሳትድን ግን እንዳትጠፋ እግዚአብሔር ጣልቃ ይግባ። እንግዲህ መንፈስ ቅዱስ በእነርሱ ውስጥ ማለትም በአማኞች ውስጥ ለዘላለም እንዲኖር ጌታችን ኢየሱስ ክርስቶስ ፈቀደ። ዕብራውያን 2:4። እግዚአብሔርም እርሱ ራሱ እንደፈቀደ በምልክት፣ በድንቅ ነገር፣ በልዩ ልዩ ተአምራትም መንፈስ ቅዱስንም በማደል አብሮ መሰከረለት ይላል። ዕብራውያን 2:4። ዮሐንስ ወንጌል 16:7። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን ምን እልላችኋለሁ? እልክላችኋለሁ። ኢየሱስ ለሐዋርያቱ ከዕርገቱ በፊት ተናግሮና ነግሯቸው የሄደው ቃል ነው። ስለዚህ ኢየሱስ ምን ይላል ማለት ነው? እስኪ ይመጣል በሉ፣ ድገሙና በሉ። እስኪ ጌታችን ኢየሱስ በሉ፣ ይመጣል። ሃሌሉያ። እንደሚሄድም ነግሮናል፣ እንደሚመጣም ነግሮናል። ያ ብቻ አይደለም፣ አጽናኙን መንፈስ ደግሞ ምን እንደሚለን እንደሚልክልን ነግሮናል። ስለዚህ ያ ኢየሱስ ከሄደ በኋላ የመጣው ያ የተላከው መንፈስ ቅዱስ በእኔና በእናንተ ውስጥ ምን ብለዋል? አልፏል፣ ተቀምጧል፣ እየሰራ ነው። ክብር ለኢየሱስ ይሁን። ዛሬ አንድን ሰው አነቃቀዋለሁ። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የላከልህ፣ የተቀበልከው፣ የተካፈልከው ይሄ መንፈስ በውስጥና በውስጥሽ የተቀመጠው ስራ ሊሰራ ይገባል። ዛሬ ለአንድ ሰው እየተናገርኩ ነው። ስራ ሊሰራ ይገባል። ይሄን መንፈስ የተካፈልነው ሰንበት ጠብቀን ልብሳችንን አጥበን እንደተመቸን ሆነን መጥተን እንድናመልክ አይደለም። ለአንድ ሰውዬና ለአንድ ሴትዮ ስለ ክርስቶስ ኢየሱስ ወንጌል መስክረን ብቻ እንድንቀመጥ አይደለም። የሆነ ሰውዬ ከጉንፋን እንዲፈወስ፣ ከHIV እንዲፈወስ ብቻ አይደለም። ከሆነ ሴትዮ ላይ አጋንንት ጮሆ እንዲወጣ ብቻ አይደለም። ሐዋርያት ሥራ ላይና ሉቃስ ወንጌል 4 ላይ ቅድም ነግሬያችኋለሁ። ኃይልን እስክትቀበሉ ቤት ተቀመጡ አለ። በኢየሩሳሌም ተቀመጡ። ኃይልን ከተቀበላችሁ በኋላ ግን በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ሁሉ ምኖቼ ትሆናላችሁ። So መንፈስ ቅዱስን የተቀበልነውና የተካፈልንበት ምክንያት ይሄ ነው። ስንቶቻችን አድርገናል? ስንቶቻችን እያደረግን ነው? ስንቶቻችን ልናደርግ ፈቃደኛ ነን? መንፈስ ቅዱስ ማለት እኛ ስንፈልገው ና ስንለው ብቻ የሚመጣ ሳይሆን አብሮን እንዳለ መጽሐፍ እየነገረን ነው። ስለዚህ መንፈስ ቅዱስ አብሮን የሚኖር ከሆነ ከስትንፋሳችን ይልቅ ምን ያለ ነው? የቀረበ ነው። በውስጣችን ያለውን መንፈስ ግን የምናነቃቃው እኔና እናንተ ነን። 24 ሰዓት ተኝተ፣ አልጋ እስኪጎረጉድ ድረስ ተኝተ፣ እስኪሰበር ድረስ ተኝተ መንፈስ ቅዱስ በእኔ ላይ ይሰራል ከእኔ ጋር አለ ማለት ውሸት ነው። በውስጣችሁ ያለውን መንፈስ ልታነቃቁት ይገባል። ሁልጊዜ ነቅታችሁ ልትጠብቁት ይገባል። By the way የመንፈስ ቅዱስን ባህሪያት አይተናል። ቀጥሎም የምናየው ሌሎች ባህሪያቶች አሉ። ቅዱሱን የእግዚአብሔርን መንፈስ ምን አትበሉ ይላል፣ አታሳዝኑ። ስለዚህ ይሄ መንፈስ በእናንተ ህይወት ላይ በደንብ እንዲሰራ ልታደርጉት የመጀመሪያው ነገር ቢኖር ምን እንደሆነ ታውቃላችሁ? ፈቃዳችሁን ሙሉ ለእርሱ መስጠት። ከዛ በኋላ ያንን መንፈስ ደግሞ ማነቃቃት። የእግዚአብሔርን መንፈስ ያነቃቃው ጀመረ አይደል? ሳምሶንን ቅድም ያነበብነው ክፍል ላይ፣ ክብር ለኢየሱስ ይሁን። መሳፍንት 14 ላይ ምን ይል ጀመረ? ያነቃቃው ጀመር። ስለዚህ መንፈስ ቅዱስን ማነቃቃት የምትችሉበትን ጸጋ እግዚአብሔር ያብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 38።
እንደገና ሐዋርያት ሥራ ምዕራፍ 10 ከቁጥር 34 እስከ 45። በዚህ ሁለት የመጽሐፍ ቅዱስ ጥቅስ የምንመለከተው አንድ ሰው ለማመን መንፈስ ቅዱስንም ለመቀበል የኢየሱስን ምስክርነት መስማት እንዳለበት ያረጋግጥልናል። አንድ ሰው ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ለመቀበልም ይሁን መንፈስ ቅዱስን ለመቀበል ምን ያስፈልገዋል ማለት ነው? ምስክርነት ያስፈልገዋል። እነኚህ የነገርኳችሁ ሁለቱ ክፍል ላይ ጴጥሮስ ለመቶ አለቃ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስና ስለ መስቀሉ ስራ እንዴት እንደሚመሰክርለትና እንደሚናገር በዛ ክፍል ላይ በደንብ ታያላችሁ። እሱን እናንተ በኋላ አንብቡት። ሮሜ 10:17። ምክንያቱም ሰው ካልተመሰከረለት በቀር ሊሰማ አይችልም። ሰው ካልሰማ በስተቀር ደግሞ ሊያምን አይችልም። ሮሜ መጽሐፍ ምዕራፍ 10 ቁጥር 17 ላይ ያለውን ጥቅስ ያዙ። እንዲህ ይላል፣ እንግዲያስ እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው። ስለዚህ የሰማ ሰው ነው ሊያምን የሚችለውና መስማት ይቀድማል። በዚህ ቦታ ላይ ጴጥሮስ ሐዋርያ ሥራ ላይ አሁን በነገርኳችሁ ሁለቱ ጥቅስ ላይ በጣም አስረግጦ ስለ መስቀሉ ስራ፣ ስለ ትንሣኤውና ሞቱ ሲናገር ታያላችሁ። እግዚአብሔር በእውነተኛው ወንጌል በማመን የኃጢአታቸውን ሁሉ ይቅርታ ባገኙ ጻድቃን ሁሉ ውስጥ መንፈስ ቅዱስ እንዲኖር ፈቅዷል። አሁን የተፈቀደላቸውን አይነት ሰዎች አንድ አምስት ስድስት ሀሳቦች አሉ። አንድ ሶስቱን ልንገራችሁ። የተፈቀደላቸው ሰዎች አንደኛ፣ እግዚአብሔር በእውነተኛው ወንጌል በማመን የኃጢአታቸውን ሁሉ ይቅርታ ባገኙ ጻድቃን ሁሉ ውስጥ መንፈስ ቅዱስ እንዲኖር ፈቅዷል። እንዲኖር ፈቅዷል። ሁለተኛ፣ በብሉይ ኪዳን መንፈስ ቅዱስ ሰዎችን ወደ ኢየሱስ ክርስቶስ የመምራትን ሚና እንዲጫወት እግዚአብሔር በሰዎች ውስጥ መንፈስ ቅዱስን አኑሯል። ሰዎችን ወዴት? ወደ ክርስቶስ ኢየሱስ እውነት፣ ወደ ወንጌል እውነት እንዲመሩ። ለምሳሌ የቅድሙን ጥቅስ ወደ ኋላ መለስ ብለን ማየት እንችላለን። ሐዋርያት ሥራ ምዕራፍ 2:38 ላይ ምን ይላል መሰላችሁ? ጴጥሮስ አሕዛብና ሮማዊ መቶ አለቃ ወደ ነበረው ወደ ቆርኔሌዎስ ቤት ገባና የኢየሱስን ጥምቀትና የመስቀል ላይ ስራ ወንጌሉን ምን አለለት? መሰከረለት። አያችሁ፣ ጴጥሮስ በምንድን ነው እየመሰከረለት ያለው? በመንፈስ ቅዱስ ኃይል። በመንፈስ ቅዱስ ኃይል ደግሞ እየመሰከረ እንደሆነ ማስረጃ አለን። ጴጥሮስ ወንጌልን እየተናገረ ሳለ መንፈስ ቅዱስ ቃሉን በሰሙት ሁሉ ላይ ምን አለ? ወረደ። ጴጥሮስ የሚሰብከው በመንፈስ ስለነበረ ቃሉን የሚሰሙት ሁሉ በምን ይሰሙት ነበረ? በእምነት ይሰሙት ነበር፣ ይቀበሉ ነበር። በእምነት ይሰሙትና ይቀበሉት ስለነበረ ደግሞ በሚሰሙት ሁሉ ላይ ምን ወረደ? መንፈስ ቅዱስ ወረደ። መንፈስ ቅዱስ ወረደ ማለት ግን ቅድም ከመነሻ እንዳወራኋችሁ ከዚያን ቀን ጀምሮ የመንፈስ ቅዱስን ስጦታ ተቀበሉ ማለት አይደለም። መንፈስ ቅዱስ ወረደ በቃ ዘማሪ ሆኖ ማለት አይደለም። መንፈስ ቅዱስ ወረደ ነብይ ሆኖ ማለት አይደለም። መንፈስ ቅዱስ ወረደ መናፍስት መለየትና መናፍስትን ማባረር ይችላሉ ማለት ግን አይደለም። ሶስተኛ፣ መንፈስ ቅዱስ በአዲስ ኪዳን ለእግዚአብሔር ጽድቅ የሚመሰክርና ለዚያም ዋስትና ሆኖ የሚቆም ነው። በአዲስ ኪዳን ለእግዚአብሔር ምን ጽድቅ የሚመሰክርና ያ የእግዚአብሔር ጽድቅም ደግሞ እንዳይጠፋ ምስክር ሆኖ ምን የሚል ነው? የሚቆም ነው። ክብር ለኢየሱስ ይሁን። የእግዚአብሔር ጽድቅ ማለት በክርስቶስ ኢየሱስ በጥምቀቱና በመስቀሉ ላይ በደሙ አማካይነት የዓለምን ኃጢአት በሙሉ የሻረበት ስራ ነው። ከኛ የሆነ ምንም ጽድቅ የለንም ማለት ወገኖች፣ ጽድቃችን የመርገም ጨርቅ ነው ይላል መጽሐፍ። የኛ ጽድቃችን ማን ነው? ክርስቶስ ኢየሱስ። ስለዚህ በሱ በኩል ያገኘነውን ይህንን ጽድቃችንን ልንጠብቅ የተገባ ነው። መንፈስ ቅዱስም የደህንነት ወንጌልን ዋስትና ሆኖ በመቆም ሁሉም ሰው በዚህ እንዲያምን ያግዛል። መንፈስ ቅዱስ የደህንነት ዋስትና ሆኖ በመቆም ሰው ሁሉ በዚህ ወንጌል እንዲድን ምን ይላል? ያግዛል። ጴጥሮስ በመሰከረላቸው ጊዜ መንፈስ ቅዱስ ባያግዛቸው ኖሮ፣ ሰዎቹን ለመስማት ready ባይሆኑ ኖሮ ምን አይሉም ነበር? አይድኑም ነበር። ስለዚህ ይሄንንም ያግዛል ማለት ነው መንፈስ ቅዱስ። እንግዲህ በብሉይ ኪዳንና በአዲስ ኪዳን መንፈስ ቅዱስና የመንፈስ ቅዱስ አሰራር ላይ ምን የተለየ ነገር ነበረ ካልን ቅድም አንስቼዋለሁ። በብሉይ ኪዳን በተመረጡ ሰዎች ላይ ብቻ ብለናል የሚሰራውም ሲሆን በአዲስ ኪዳን ደግሞ በአማኞች ሁሉ ላይ የሚሰራ መሆኑን ተመልክተናል። ስለዚህ ቅድም ካነሳናቸው ጥቅሶች መካከል ማቴዎስ ወንጌል 28 እንዳለ ሆኖ በማርቆስ 16:16 ላይ ባለው ያመነ የተጠመቀ ምን ይላል? እሲ ይድናል ብሎ። እንግዲህ የመንፈስ ቅዱስ ስጦታ ለአማኞች ሁሉ ተፈቅዶ ከሆነ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ ስሜን በሕይወት መዝገብ ላይ ጻፍልኝ ብያለሁ። ከዛ በቃ አለቀ።
አራት ነጥብ ብላችሁ የተቀመጣችሁ ቅዱሳኖች ካላችሁ ዛሬ እንድትንቀሳቀሱ አበረታታችኋለሁ። በአብ በወልድ በመንፈስ ቅዱስ ስም ሳትጠመቁ ድነቴን አረጋግጫለሁ የምትሉ ሰዎች ካላችሁ ድነታችሁ ያለ ውሃ ጥምቀት ሙሉ አይሆንም። ዮሐንስ 3ን በደንብ አንብቡ። ኢየሱስ ኒቆዲሞስን የተናገረውን ቅድም የሰማችሁት ነው። ከሞትና ከትንሣኤው ጋር መተባበራችሁንና መስማማታችሁን የመጨረሻ ምስክርነታችሁን የምታረጋግጡበት ስርዓት አንዱ የጥምቀት ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሄዱ በፊት ለሐዋርያቱና ለቤተ ክርስቲያን የተወ መሰረታዊ መመሪያ ቢኖር ሁለት ነገር ነው። የጌታ እራትና ጥምቀት ሊቀሩ የማይችሉ ጉዳዮች ናቸው። ስለዚህ ራሶቻችሁን check አድርጉ። በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ነው ያለው። ከዛ ማርቆስ 16 16 ላይ ደግሞ ያመነ፣ መጀመሪያ ማመን ነው የሚያስፈልገው። አያችሁ፣ ከዛ በኋላ ነው መጠመቅ። ያመነ የተጠመቀ ምን ይላል? ይድናል። ያላመነ ግን ምን ይላል? ይፈረድበታል። አሁን አንዳንድ ሰው አምኖ ቁጭ ብሏል፣ የጥምቀቱን ጉዳይ ትቶት ማለት ነው። እና ብዙ ሰዎች በዚህ አጋጣሚ አደራ ልላችሁ እወዳለሁ። ወዳላችሁበት ቤተ ክርስቲያን ባገኛችሁት እድል ሁሉ ተጠቅማችሁ ጥምቀት ያልወሰዳችሁ ሰዎች ካላችሁ እግረ መንገዴን ላሳስባችሁ እወዳለሁ። ለአማኝ መጠመቅ ግዴታ ነው። ክብር ለኢየሱስ ይሁን።